ሰላምና ጤና በያላችሁበት ይሁን። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በዚህ ሰዓት መሰማትና መደመጥ ያለባቸውን የሀገር ውስጥና የውጭ አጫጭር መረጃዎችን ይዤ መጥቻለሁ። አብራችሁን ቆዩ። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮን like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችሁን ቆዩ። በደቡብ ወሎ ዞን ወረባቦ ወረዳ ቢስተም ከተማ የፖሊስ ጣቢያ ጥቃት ተፈጸመበት። ሌሊቱን የፋኖ ኃይሎች ወደ ቢስተም ከተማ በመግባት በሁለት ቦታዎች ላይ ጥቃት አድርሰዋል። አንደኛው የፖሊስ ጣቢያ ሲሆን ሁለተኛው ገቢሳ በሚገኘው መከላከያ ካምፕ ላይ ነው። በፖሊስ ጣቢያው ላይ በተፈጸመ ጥቃት በርካታ የሚሊሻና የፖሊስ አባላት ጉዳት ደርሶባቸዋል። የፋኖ አስተባባሪ እንደገለጸው በርካታ ቁጥር ያላቸው እስረኞች በማስፈታት 45 የነፍስ ወከፍ መሳሪያዎችና 4000 ጥይቶች እንዲወሰዱ ተደርጓል ብሏል። ይህ በእንዲህ እንዳለ በአማራ ክልል ሰሜን ሸዋ አሳግርት ወረዳ በወረዳው አሳግርት ከተማና ታሞ ቀበሌ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ከባድ የተኩስ ልውውጥ እየተደረገ ይገኛል። ነዋሪዎች እንደሚናገሩት ከሆነ ከባድ መሳሪያ እንደሚተኮስና ቤትና ንብረት ላይ ጉዳት እያደረሰ እንደሆነ ታውቋል። አንድ የ14 ዓመት ልጅ መንገድ እያቋረጠ መገደሉ ተሰምቷል። በተመሳሳይም አንድ ወጣት በመገደሉ እናት አስከሬን ለማንሳት በመቅረቧ በመከላከያ ሰራዊት መገደሏ ተሰምቷል። ወረዳው አሳግርት ወረዳ ታሞ ቀበሌና ሶጠን ቀበሌ ላይ መከላከያና የፋኖ ታጣቂዎች ለመያዝ ውጊያ ቢከፍትም የምንጃር ሸንኮራ፣ የበረት እንዲሁም የአንኮበርና አጎራባች አካባቢ ያሉ የፋኖ ኃይሎች ወደ ግንባር እየገሰገሱ መሆኑ የተሰማው። በወረዳው ዋና ከተማ በሆነችው ጊናገር ከተማን መከላከያ ሰራዊት ከተቆጣጠረ ወራት ቢያስቆጥርም የፋኖ ኃይሎች ወደ ከተማ በመዝለቅ ጥቃት ሲሰነዝሩ ቆይተዋል። በተመሳሳይ አሳግርት ከተማን ለወራት ፋኖ ተቆጣጥሮ የቆየ ሲሆን በተያዘው ሳምንት መከላከያ ሰራዊት ከተማዋን ከፋኖ በማስለቀቅ ቢቆጣጠርም እስከዚህ ሰዓት ድረስ ከፍተኛ ውጊያ እየተደረገ ይገኛል። አሳግርት ከተማና ታሞ ከተማ ከፍታ ቦታዎች ላይ ያሉ ከተሞች ሲሆኑ መከላከያ ሰራዊትም ከከፍታ ቦታዎች ላይ ዙ 23ና ከባድ መሳሪያዎችን እየተኮሰ ቤቶችን እያቃጠለና ንጹሐን እየገደለ እንስሳም እየሞቱ ነው ተብሏል። በሰሜን ሸዋ በምንጃር ሸዋሮቢትና አካባቢ ያለው የፋኖን ለመደምሰስ በሚል መንግስት ከፍተኛ ቁጥር ያለው ጦር ማሰማራቱ ይታወሳል። ከሰሞኑ ባህር ኃይልና አየር ወለድ በከባድ መሳሪያ ጭምር ወደ ሰሜን ሸዋ ሲያጓጉዝ የከረመ ሲሆን መንግስት ከፍተኛ የሆነ ዘመቻ እያደረገ ይገኛል። ይሁንና የመንግስት እርምጃ የተመለከተ ወጣት ሁሉ ወደ ጫካ እየገባና መሸፈቱ የተረጋገጠ ሲሆን መሳሪያ የያዘ ሁሉ ከመከላከያ ሰራዊት ጋር ትንቅንቅ እያደረገ ይገኛል። ምንጮች እንደሚሉት ከሆነ በወረዳው የተከፈተውን ውጊያ ለመመከት እጅግ በርካታ የፋኖ ታጣቂዎች ሽፋን ለመስጠት በመግባታቸው መከላከያ ሰራዊትና አድማ ብተና ከበባ ውስጥ መግባቱ ተሰምቷል። ወደ ቀጣዩ መረጃችን ስናልፍ የአማራ ክልል አመራሮች በአሜሪካ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር መወያየታቸው ተገለጸ። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ኃላፊ የተመራ ልዑክ ቡድን በሰሜን አሜሪካ ኒውዮርክ ከተማ ከኢትዮጵያ ትውልደ ኢትዮጵያውያን ጋር መወያየቱ ተሰምቷል። አዲስ ማለዳ ከክልሉ ኮሚኒኬሽን ቢሮ ባገኘችው መረጃ መሰረት የክልሉ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ የተመራው ቡድን በኒውዮርክ ከተማ ስራ ጉብኝት አድርጓል። በተባበሩ መንግስታት ድርጅት የኢትዮጵያ ሚስዮን ጽህፈት ቤት አምባሳደሮች፣ ዲፕሎማቶች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ተወካዮች ጋር በሀገራዊ ክልላዊ ወቅታዊ ጉዳዮች ላይ መወያየታቸውን ቢሮ አስታውቋል። የልዑክ ቡድኑ በሀገር ደረጃና ክልላዊ የለውጥ ጉዞ ያጋጠሙ ችግሮችና የመፍትሄ መንገዶች ላይ ውይይት አድርጓል የተባለ ሲሆን ክልሉን ወደ ተሟላ ሰላም ለማምጣት የመንግስት እያደረገ ስላለው ጥረትና የህግ የበላይነት ለማስከበር እየተደረገ ስላለው ጥረት ውይይት መደረጉ ተገልጿል። የውይይት ተሳታፊዎቹ ስለ ክልሉ ሰላም ሁኔታ፣ የልማት ስራዎችና ድህነት ቅነሳ፣ ከተለያዩ አካባቢዎች የተፈናቀሉ የአማራ ተወላጆች ወደ አካባቢያቸው እንዲመለሱ የማድረግ ስራ፣ በሀገራዊ በርካታ የምክክር መድረክ ላይ በአማራ ክልል ንቁ ተሳትፎ ለማድረግ እየተከናወነ ያለውን ስራና ለስራ እድል የፈጠራ ያለውን ምቹ ሁኔታ በተመለከተም ጥያቄዎች አንስተዋል ተብሏል። የአሜሪካ ባለስልጣናት ኢትዮጵያን ጨምሮ በሶስት ሀገራት ጉብኝት ሊያደርጉ ነው ተባለ። ዋሽንግተን ባለስልጣናት በኢትዮጵያ፣ በአንጎላና ካሜሩን ጉብኝት ያደርጋሉ ተብሏል። ወደ አዲስ አበባ የሚመጡት የአሜሪካ ባለስልጣናት ከኢትዮጵያ አመራሮች ጋር የመገናኘት እቅድ እንደሌላቸው ተገልጿል። የአሜሪካ ምክትል የውጭ ጉዳይ ሚኒስቴር ሪቻርድ ቬርማ ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት እንደሚጎበኙ ተገልጿል። ሚኒስተሩ በድረገጹ ባወጣው መግለጫ በምክትል ውጭ ጉዳይ ሚኒስቴር ቬርማ የተመራው ልዑክ ወደ ኢትዮጵያ፣ ካሜሩንና አንጎላ ጉብኝት ያደርጋል። ወደ አዲስ አበባ የሚመጣውን በአሜሪካ ልዑክ የአፍሪካ ህብረት አመራሮች ጋር እንደሚመክር የተገለጸ ሲሆን ከኢትዮጵያ ባለስልጣናት ጋር የመወያየት እቅድ ስለመኖሩ የተባለ ነገር የለም። ሪቻርድ ኸርቫን ወደ ካሜሩን አቅንተው በሚያደርጉ ጉብኝት በሁለትዮሽ የጤና፣ ሰላምና ደህንነት ጉዳዮች ዙሪያ ከያውንዴ ባለስልጣናት ጋር እንደሚመክሩ በመግለጫው ላይ ተጠቅሷል። በአንጎላ ጉብኝት ላይ የአሜሪካ ተራድኦ ድርጅት ወይም ዩኤስኤይድ ኃላፊ ሳማንታ ፓወር ጋር አብረው እንደሚጓዙም ተገልጸዋል። በሉዋንዳ የሚካሄደው የአሜሪካ የአንጎላ መሪዎች ውይይት የንግድ፣ ግብርና፣ ጤና፣ ማህበራዊ መሪዎች ይሳተፋሉ ተብሏል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በጣሊያኗ ካፖሪ እየተካሄደ ባለው ቡድን 7 የውጭ ጉዳይ ሚኒስትሮች መድረክ ላይ እየተሳተፉ ናቸው። ሚኒስትሮቹ ባወጡት መግለጫ በኢትዮጵያ የተለያዩ አካባቢዎች ያሉ የሰብአዊ መብቶች ጥሰቶች እንደሚያሳስባቸው ገልጸዋል። በኢትዮጵያ ወንጀለኞች እንዲጠየቁ፣ የሽግግር ፍትህ እንዲሰፍንና የፖለቲካ ልዩነቶች በውይይት እንዲፈቱ ያሳሰበው መግለጫው ከሶማሊያ ጋር ያለውን መካረርን በዲፕሎማሲ መንገድ እንዲፈቱም ጥሪ አቅርቧል። ቲክቶክ በአሜሪካ ማገድ የ170 ሚሊዮን ሰዎች የመናገር ነጻነትን መርገጥ መሆኑን ኩባንያው አስታወቀም። ቲክቶክ በአሜሪካ ውስጥ በመተግበሪያው ላይ የሚጣል ማንኛውንም እግድ የ170 ሚሊዮን ሀገራት ዜጎች የመናገር ነጻነት ይረግጣል ብሏል። አሜሪካ ሕዝብ ተወካዮች ምክር ቤት የመተግበሪያው ባለቤት ከቻይና ጋር ያለው ግንኙነት ካላቋረጠ ቲክቶክን ሊያግድ የሚያስችል ውሳኔ ላይ ድምጽ ሰጥቷል። አሜሪካ ባለስልጣናት በቅርብ ጊዜ ወዲህ ቲክቶክ ወጣቶች ዘንድ ተወዳጅነትን እያደገ መምጣቱን ተከትሎ በእጅጉ እንደሚያሳስባቸው መግለጻቸው ይታወሳል። አሜሪካ የቲክቶክ ባለቤት ባይትዳንስ ለቤጂንግ መንግስት ታዛዥ ነው በማለት ክስ የምታቀርብ ሲሆን ኩባንያው ተደጋጋሚ የሚቀርብበት ውንጀላ ውድቅ ሲያደርግ ቆይቷል። ለአሜሪካ ሴኔት ቲክቶክን ለማገድ የተዘጋጀው ውሳኔ ላይ በቀጣይ ሳምንት ድምፅ እንደሚሰጥ የሚጠበቅ ሲሆን ፕሬዚዳንት ጆ ባይደን ከዚህ ቀደም ሕጉን ፈርመው እንደሚያጸድቁ መግለጻቸው ይታወሳል። ውሳኔው ሕግ ሆኖ ከወጣ ባይትዳንስ ኩባንያ ቲክቶክ ድርሻ ለመሸጥ 9 ወራት ብቻ የሚኖረው ሲሆን ካልሆነ ግን አሜሪካ እንዳይሰራ ሊታገድ ይችላል ነው የተባለው። የቲክቶክ ቃል አቀባይ በበኩሉ አሜሪካ የተወካዮች ምክር ቤት ውሳኔን ውድቅ ያደረገ ሲሆን ውሳኔው 170 ሚሊዮን የአሜሪካንን የመናገር ነጻነት የሚረግጥ ነው ብሏል። እንዲሁም ቲክቶክን ማገድ በአሜሪካን ያሉ 7 ሚሊዮን ንግዶች እንደሚጎዳና የአሜሪካን ኢኮኖሚ በአመት 24 ቢሊዮን ዶላር እንደሚያሳጣም ቲክቶክ አስታውቋል። ቲክቶክ አክሎም ባይትዳንስ የቻይና ይሁን የየትኛውም ሀገር ወኪል ተላላኪ አይደለሁም ያለ ሲሆን ባይትዳንስ 60% አክሲዮን በዓለም አቀፍ ባለሀብቶች፣ 20% በሰራተኞችና 20% በመስራቾቹ የተያዘ መሆኑን ገልጿል። እንዲሁም ከአመቱ የቦርድ አባላት ውስጥም ሶስቱ አሜሪካውያን መሆናቸውን ኩባንያው አስታውቋል። በፈረንጆቹ 2016 ላይ በቻይና የተሰራው ቲክቶክ የማህበራዊ ትስስር ገጽ በጥቂት ዓመታት ውስጥም በቢሊዮን የሚቆጠር ደንበኞች ማፍራት ችሏል። ይህ መተግበሪያ አጫጭር ተንቀሳቃሽ ምስሎችን በአጭር ጊዜ ለብዙዎች እንዲዳረስ ማድረግ የሚያስችል ሲሆን ለብዙዎችም የገቢ ምንጭ ሆኗል። ይህ ፈጣን መተግበሪያ በቻይና መስራቱን ተከትሎ ምዕራባውያን ሀገራት በጥርጣሬ የሚያዩ ሲሆን በተለይም አሜሪካ በዚህ መተግበሪያ ላይ እንደሌላ ስትናገር ቆይታለች። በመጨረሻም የኢራኑ ጠቅላይ ሚኒስትር ካሜኒ ኢራን በእስራኤል ላይ ኃይሏን አሳይታለች አሉ። የእስራኤልና ኢራን ባላንጣነት ከ10 ዓመታት በላይ የተጀመረ ቢሆን ወደ ቀጥተኛ ጦርነት ሲገቡ ግን ይህ መጀመሪያቸው ነው። በእስራኤል ላይ ጥቃት የሰነዘረውን የሀገሪቱን ጦር ያመሰገኑት የኢራኑ ጠቅላይ ሚኒስትር አያቶላ አሊ ካሜኒ ኢራን ኃይሏን አሳይታለች ሲሉ ተናግረዋል። ኢራን ለመጀመሪያ ጊዜ በእስራኤል ላይ ባደረሰችው ቀጥተኛ ጥቃት 300 ሚሳኤሎችና ድሮኖችን ያዘነበችው ባለፈው ሳምንት ነበረ። ኢራን ይህን ጥቃት የሰነዘረችው በሶሪያ ደማስቆ በሚገኙ ኤምባሲዋን የማጥቃትና ሁለት የሪቮሉሽናሪ ጋርድ ጀኔራሎች ጨምሮ ሰባት ወታደሮች በመግደል ተጠያቂ ያደረገቻትን እስራኤልን ለመበቀል ነው። አብዛኛዎቹ ድሮኖችና ሚሳኤሎች በእስራኤል በአጋሮቿ ትብብር እንዲከሽፉ መደረጋቸውን እስራኤል መግለጿ ይታወሳል። ካሜኒ ምን ያህል ሚሳኤሎች ተወነጨፉ፣ ምን ያህሉ ኢላማቸውን መቱ የሚለው ቀዳሚ ጥያቄ አይደለም፣ ዋናው ነገር ኢራን በጥቃቱ አቅሟን ማሳየት መቻሏ ነው ብለዋል። የኢራን የሚሳኤልና የድሮን ጥቃት ተከትሎ እስራኤል የበቀል እርምጃ እንደምትወስድ ዝታ ነበረም። ከ3 ቀናት በፊት እስራኤል ሳታደርሰው አይቀርም በተባለ ጥቃት በኢራኑ ኢስፋሃን ከተማ ሰማይ ላይ ፍንዳታው የተከሰተው እንደነበር ተዘግቧል። ነገር ግን ኢራን ጥቃቱን ሰርጎ ገቦች የፈጸሙት ነው በማለት አቃላ የበቀል እርምጃ የመውሰድ እቅድ እንደሌላት ገልጻለች። የኢራን ምላሽ ቀጠናዊ ግጭት ይቀሰቅሳል የሚለው ስጋት እንዲቀንስም አድርጎላታል። ካሜኒ በቅርቡ በተካሄደው ዘመቻ ጦሩ ወጪ በመቆጠብ ትርፍ ማሳደግ ችሏል ሲሉም ተናግረዋል። የእስራኤልና ኢራን ባላንጣነት ከአስርት ዓመታት በፊት የተጀመረ ቢሆንም ወደ ቀጥተኛ ጦርነት ሲገቡ ግን የመጀመሪያ ነው። ክቡራትና ክቡራን የቻናል ቤተሰቦች፣ ለሰዓቱ የነበረ መረጃ ይህን ይመስል ነበረ። ከቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።